እወድሃለሁ ያልከኝ፣ እረኛዬ ሆንክልኝ። እወድሃለሁ ያልከኝ፣ እናት አባት ሆንክልኝ። ላመስግን። ሻሎም የተወደዳችሁ እንዴት ናችሁ? ጌታ ይባረክ። እስቲ አጭር መልእክት እተውላችኋለሁ። ለሌሎች share በማድረግ አብራችሁኝ ሁኑ። በጣም ጥቂት ጊዜ እጠቀማለሁ። ክብር ለኢየሱስ ይሁን። ድንቋ እንኳን በሰላም መጣሽ። ጌታ ይባረክ። እስቲ share በማድረግ ለሌሎች አዳርሱ። በቆይታችሁም የምትመጡት ጌታ ኢየሱስ የተባረከ ይሁን። አጠር ያለ ጠቃሚ መልእክት እተውላችኋለሁ ብዬ አስባለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለብዙዎች ሊጠቅም ይችላል ከደረሰ ማለት ነው። ወደ ብዙዎች ከደረሰ ሌሎችን ሊጠቅም፣ ሊያንጽ፣ ተስፋ ሊሰጥ የሚችል ቃል ነው ብዬ አስባለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እስቲ share ላድርግ እኔም። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበቴ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በአጭሩ መናገር የምፈልገው ስለ እግዚአብሔር ጊዜ ነው። Timing of God ብዬ ነው ያስቀመጥኩት፣ ወይንም ደግሞ በአማርኛው በመክብብ ምዕራፍ 3 ከቁጥር 11 ላይ ያለውን ቃል ነው ያስቀመጥኩት። እርሱ ምን የሚል ነው? ነገርን ሁሉ በጊዜው ውብ አድርጎ ሰራው የሚል ቃል ነው ያስቀመጥኩትኝ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ብዙ እንዲሰራ
ስለ እግዚአብሔር ጊዜ ነው። Timing of God ብዬ ነው ያስቀመጥኩት፣ ወይንም ደግሞ
ክብር ለኢየሱስ ይሁን። እስቲ ያላችሁት ይሰማል?
በመክብብ
የሚሰማ ከሆነ እስቲ
ቁጥር 11 ላይ ያለውን ቃል ነው ያስቀመጥኩት። እርሱ ምን የሚል ነው? ነገርን ሁሉ በጊዜው ውብ አድርጎ ሰራው የሚል ቃል ነው ያስቀመጥኩት። ጌታ ኢየሱስ ክርስቶስ የተባረከ
ኔትወርክ እየያዘ ነው መሰለኝ። እስቲ የሚሰማ ከሆነ እያጣራው ብሄድ ጥሩ ነው።
ክርስቶስ የተባረከ ይሁን። በአጭሩ መናገር የምፈልገው ስለ
ይሰማል? እስቲ ይሰማል፣ ይሰማል በሉ። የሚሰማ ከሆነ። Okay፣ ጌታ ይባረክ። እግዚአብሔር አምላክ መልካም አምላክ ነው።
የእግዚአብሔር ጊዜ መቼም ከእኛ ጊዜ ይለያል፣ ከእኔ ጊዜ ይለያል፣ ከአንቺ ከአንተ ጊዜ እግዚአብሔር ጊዜ ይለያል። እግዚአብሔር አምላክ ነገሮችን ሁሉ በጊዜ ነው የሚያደርገው። ክብር ለኢየሱስ ይሁን። ሃሌሉያ። በጊዜ እግዚአብሔር በጊዜ የሚያምን አምላክ ነው። እናም ደግሞ ነገሮችን በጊዜ የሚሰራ አምላክ ነው። ብዙዎቻችን የእግዚአብሔርን ጊዜ ባለመጠበቅ እንከስራለን። የእግዚአብሔርን ጊዜ ባለመጠበቅ ተስፋ እንቆርጣለን። የዘገያ መስሎን፣ የቆያ መስሎን ተስፋ እንቆርጣለን። ከዚህ በኋላማ ሊሆን አይችልም፣ ብዙ ቆይቻለሁ፣ ብዙ ጠብቄያለሁ፣ ብዙ ዋጋ ከፍያለሁ በማለት ስፍራችንን እንለቃለን። መጽሐፍ ቅዱስ ሲናገር ምን አለ? በመጠበቂያዬ ላይ እቆማለሁ ይላል መጽሐፍ ቅዱስ። በአምባ ላይ እወጣለሁ፣ የሚናገረኝንም እሰማለሁ በማለት ይናገራል። ስለዚህ በሕይወታችን ለምንፈልገው ነገር ወይ ደግሞ ለምንጸልይበት ርዕስ እግዚአብሔር እንደሚያደርግልን ካመንን መጀመሪያ ማመን አለብን። ሌላ ደግሞ መጠበቅ አለብን። መጽሐፍ ቅዱስ በመጠበቂያዬ ላይ እቆማለሁ ብሎ ስለሚናገር ክብር ለኢየሱስ ይሁን። መጠበቂያ የሚል ነገር አለ። መጠበቂያ፣ ሰዎች የእግዚአብሔርን ጊዜ መጠበቅ አለባቸው። እግዚአብሔር እኛ ስለ ጸለይን ብቻ፣ ስላለቀስን ብቻ ጊዜውን ቀድሞ አያደርግም፣ ከጊዜውም አልፎ አያደርግም። እግዚአብሔር በሕይወታችን ስለሚሰራው ነገር ሁሉ ጊዜውን ይጠቀማል። ስለዚህ ያንን ነገር ማወቅ አለብን። እግዚአብሔር ይባረክ። ብዙዎቻችን፣ በቃ እኔንም ጭምር፣ ብዙዎቻችን ተስፋ እንቆርጣለን። ተስፋ የምንቆርጥበት ነገሮች አሉ። ለምንድን ነው ተስፋ የምንቆርጠው? አይ ከዚህ በኋላ በቃ መጠበቅ አልችልም፣ ጸለይኩ ጸለይኩ፣ ዋጋ ከፍያለሁ፣ እንደዚህ ሆኛለሁ፣ ጠብቄያለሁ፣ ለአመታት ጠብቄያለሁ። ስለዚህ እግዚአብሔር ከዚህ በኋላ እኔን እያየኝ አይደለም፣ እየሰማኝ አይደለም፣ እግዚአብሔር ዘግይቷል ብለን ስፍራችንን የምንለቅበት ጊዜ አለ። ስፍራችንን የምንለቅበት፣ እግዚአብሔር ግን ጊዜውን ጠብቆ ነገሮቻችንን ውብ ማድረግ፣ ነገሮቻችንን መስራት ይችላል። ክብር ለኢየሱስ ይሁን። ነገርሽን እግዚአብሔር የሚሰራው፣ ውብ አድርጎ የሚሰራው በጊዜው ነው፣ በእኔ ጊዜ አይደለም። እርሱን ነገር ነው እንድንረዳ የፈለግኩት ዛሬ። በቃ ብዙ ጊዜ በራሴ ጊዜ፣ በእኔ ጊዜ እግዚአብሔርን ለመሳብ እሞክራለሁ። እርሱ ደግሞ በፍጹም የማይሆን ነገር ነው። እግዚአብሔርን በእኔ timing ማሰራት እፈልጋለሁ። እርሱ በፍጹም አይሆንም። የማይመለስ ጸሎት ነው። የማይመለስ ጸሎት። መጀመሪያ ስንጸልይ ማወቅ ያለብን ነገር አለ። የምንፈልገውን ነገር ከእግዚአብሔር ለምነን ጠይቀን ለመቀበል የእግዚአብሔርን ጊዜ የምንጠብቅበት ሁኔታ ደግሞ አለ። ስንጠብቅ የእግዚአብሔር ጊዜ አለ። ለምኑ ይሰጣችኋል ይላል መጽሐፍ ቅዱስ ሲናገር። ብዙ ነገርን በሕይወታችን በዚህ ምድር እስከኖርን ድረስ ከእግዚአብሔር ጠይቀን የምንቀበላቸው ብዙ ነገሮች አሉ። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሎ ስለሚናገር መጽሐፍ፣ በጊዜው በሮቻችን በጊዜው ነው የሚከፈቱት። በጊዜው የተከፈተ በር ደግሞ ሰው ሊዘጋው አይችልም። በጊዜው የሚከፈትን በር አጋንንት ሊዘጋው አይችልም። በጊዜው የሚከፈትን በር ሁኔታ ሊዘጋው አይችልም። እግዚአብሔር በጊዜው የሚከፍተውን በር ማንም እና ምንም ነገር ሊዘጋው አይችልም። ክብር ለኢየሱስ ይሁን። ሃሌሉያ። በጣም የሚገርም ነገር በሕይወታችሁ ልተው ነው የመጣሁት ዛሬ። በቃ እግዚአብሔር ተናግሮኝ ወይም ደግሞ በመንፈስ ቅዱስ በውስጤ አሳስቦኝ ነው ይህን ቃል ይዤላችሁ የመጣሁት። ሳስብበት ነበረ። ኢየሱስ ክርስቶስ ጌታ ነው። ለማን እንደሆነ መንፈስ ቅዱስ ሊናገር ፈልጓል። እውነቴን ነው የምላችሁ። ለማን እንደሆነ መንፈስ ቅዱስ ሊናገር ፈልጓል። ማንን እንደሆነ በመጠበቂያው ላይ እንድቆይ፣ በመጠበቂያው ላይ እንድቆም፣ በአምባ ላይ እንድቆም እግዚአብሔር የፈለገ ሰው አለ። ይህን መልእክት ከሚሰሙት ሰዎች መካከል ክብር ለኢየሱስ ይሁን። በደንብ እንድትሰሙኝ እፈልጋለሁ። ጌታ ይባርክ። ስፍራችሁን እንዳትለቁ ይህን ቃል መስማት አለባችሁ። የእግዚአብሔርን ሰዓት፣ የእግዚአብሔርን ጊዜ መጠበቅ እንዳለባችሁ ለማወቅ ይህን ቃል መስማት አለባችሁ። ክብር ለኢየሱስ ይሁን።
ብዙ ሰዎች ጠይቀው እግዚአብሔር የሚሰጣቸውን፣ በእግዚአብሔር የሚጎበኙበትን ጊዜ ካለማወቃቸው፣ እግዚአብሔር ጊዜውን ጠብቆ እንደሚመጣ ካለማወቃቸው የተነሳ ከስፍራቸው ተነስተዋል። ከስፍራቸው መሰዊያቸውን ትተዋል። ጸሎታቸውን እንኳ ትተዋል። ተስፋ ቆርጠዋል። በእግዚአብሔር ፊት አሁን የሉም። ለምን? እግዚአብሔር ዘግይቷል ብለው ተስፋ ስለቆረጡ። ለምን? እግዚአብሔር በቃ እያየኝ አይደለም ብለው ተስፋ ስለቆረጡ ከእግዚአብሔር ፊት ተነስተዋል። ስፍራቸውን ለቀዋል። እግዚአብሔር አምላክ የተባረከ ይሁን። ነገር ግን የእግዚአብሔርን ስራ መረዳት አለብን። የእግዚአብሔርን ዓላማ፣ የእግዚአብሔርን ሐሳብ መረዳት አለብን። ያንን ሐሳብ ከተረዳን አንከስርም። እግዚአብሔር በጊዜው የሚሰራውን ነገር ለመቀበል ዝግጁዎች እንሆናለን፣ እንጠብቃለን። እግዚአብሔር አምላካችን የተባረከ ይሁን። ጌታ ይባርክ። ብዙ ሰው በመጽሐፍ ቅዱስ ውስጥ ብዙ ሰዎች የእግዚአብሔርን ቀን፣ የእግዚአብሔርን ጊዜ፣ የእግዚአብሔርን ሰዓት ያልጠበቁ ብዙ ሰዎች አሉ። ብዙ ሰዎች አሉ። የጠበቁም ደግሞ ብዙ ሰዎች አሉ። ክብር ለኢየሱስ ይሁን። የእግዚአብሔር ጊዜ ምናልባት ለእኛ የዘገያ ሊመስለን ይችላል። በነገራችን ላይ የዘገያ ሊመስለን ይችላል። እግዚአብሔር የተናገረን ነገር እኛ አይ ዛሬ ካልሆነልን ብለን ስለምናስብ ስንጸልይ ራሱ ብዙ ሰዎች፣ በቃ ብዙዎቻችን ስንጸልይ ራሱ የጊዜ ገደብ ለእግዚአብሔር መስጠት እንፈልጋለን። የጊዜ ገደብ፣ ብዙ ሰዎች የጊዜ ገደብ ለእግዚአብሔር ሰጥተው መጸለይ ይፈልጋሉ። እንዴት ብለው? እስከ ዛሬ ሳምንት ድረስ ይህ ነገር ይሁንልኝ፣ ይሁንልኝ። ላይሆን ይችላል። ምክንያቱም የእግዚአብሔር ጊዜ ላይሆን ይችላል። በዚህ ዓመት ውስጥ ይህ ነገር ካልተሰጣኝ፣ ካልተሰጣኝ እያልን እንጸልያለን። No, wrong ነው፣ እርሱ ትክክል አይደለም። የእግዚአብሔር ጊዜ ላይሆን ይችላል። መጎብኛሽ በዚህ ዓመት ላይሆን ይችላል። በዚህ ዓመት ወይ በዚህ 2 ዓመት ላይሆን ይችላል። በዚህ ሳምንት፣ በዚህ ወር ላይሆን ይችላል። ላይሆን ይችላል። የእግዚአብሔር ጊዜ የሚባል ነገር አለ። ስትጸልዩ ለእግዚአብሔር፣ ስለዚህ ነው ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ የሚለው መጽሐፍ። የእግዚአብሔር ፈቃድ እርሱ በፈቀዳ ጊዜ እንዲሆን ነው መጸለይ ያለብን። ክብር ለኢየሱስ ይሁን። በደንብ ስሙኝ እባካችሁ። ለእግዚአብሔር ቦታ እየሰጠን፣ ሰዓት እየሰጠን፣ እርሱ በወደዳ ጊዜ። ኢየሱስ ክርስቶስ ሲጸልይ እንደዚህ አለ። ይህችን ፈቃድህ ከሆነ አለ፣ ብትወድ አለ፣ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የአንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ ተናገረ። የአንተ ፈቃድ እንጂ የኔ ፈቃድ አይሁን። እንደዚህ ብለን መጸለይ መልመድ አለብን። የአንተ ፈቃድ በሕይወቴ ይሁን። አንተ በፈቀድክ ጊዜ የጸለይኩት ነገር፣ የሚፈልገው የሚያስፈልገኝ ነገር አንተ በፈለግከው ጊዜ፣ አንተ በወደድከው ጊዜ ይሁን ማለትን መልመድ አለብን። ኢየሱስ እንደዚህ ነው ያለው፣ የአንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ ጸለየ። ጌታ ኢየሱስ የተባረከ ይሁን። የአንተ ፈቃድ በሕይወቴ የአንተ ፈቃድ ይሁን፣ በዘመኔ የአንተ ፈቃድ ይሁን። አንተ ባልክ ጊዜ ይስተካከል ነገሬ። አንተ ባልክ፣ አንተ ባሰብክ ጊዜ፣ አንተ በፈቀድክ ጊዜ ይሁን። ስለዚህ ነው ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በሰማይ የሆነችው ፈቃድ በምድር ላይ የሚሆነው እግዚአብሔር በጊዜው ነገሮችን በጊዜው ስለሚሰራ የእግዚአብሔር ፈቃድ ነው መሆን ያለበት። በህይወትህ ላይ፣ በህይወትሽ ላይ የእግዚአብሔርን ፈቃድ እርሱን ነው ማስቀደም ያለብህ። ያንተ ፈቃድ ይቅደም፣ የአንተ ፈቃድ ይሁን፣ አንተ ያልከው ይሁን። አንተ ያልከው የሚሆነው ደግሞ አንተ ባልክ ጊዜ ነው። አንተ ባልከው ጊዜ ነገሬ ይስተካከል። ክብር ለኢየሱስ ይሁን። በቃ ለአንዳንዶች ለመናገር ነው የመጣሁት። የእግዚአብሔር ቃል ለአንዳንዶች መልእክት አለው ዛሬ። Timing of God፣ የእግዚአብሔር ጊዜ፣ ለነገርህ የእግዚአብሔር ጊዜ አለ፣ ጊዜው አለ። ነገርህን እግዚአብሔር ውብ አድርጎ የሚሰራበት፣ ሰው ሊዘጋ የማይችለውን በር እግዚአብሔር በፊትህ የሚከፍትበት ጊዜ አለው። የእግዚአብሔር የራሱ የሆነ ጊዜ አለው። እኔ በፈለግኩ ሰዓት በሬ ላይከፈትልኝ ይችላል። እኔ በፈለግኩ ሰዓት ላይሆን ይችላል። አይደለም እኔ፣ ክርስቶስ ኢየሱስ ራሱ በዚህ ምድር ላይ በሚኖርበት ጊዜ እግዚአብሔር የእርሱን ነገር በጊዜው ነው ያስጀመረው። በጊዜው፣ በጊዜው። ክብር ለኢየሱስ ይሁን። እርሱም ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር እስከ 30ኛው ዓመት ድረስ አገልግሎት አልጀመረም ነበር። ለምን? የእግዚአብሔር ጊዜ እርሱ 30 ዓመት በሞላው ጊዜ ነው። በደንብ ተመልከቱ። ኢየሱስ ክርስቶስ አገልግሎቱን የጀመረው ቆሞ በፑልፒት ላይ፣ በመድረክ ላይ ቆሞ ማስተማር የጀመረው 30 ዓመቱ ከሞላ በኋላ። ከዛ በፊት ኢየሱስ ክርስቶስ አስተምሮ አያቅም። መድረክ ተሰጥቶት አያቅም። ምክንያቱም ጊዜው አይደለማ። ጊዜውን መጠበቅ ነበረበት። እስከ 30ኛው ዓመት ድረስ ኢየሱስ ክርስቶስ ጠበቀ። ያ ጊዜ የእግዚአብሔር ጊዜ ነው። በዚያ ጊዜ እግዚአብሔር ኢየሱስ ክርስቶስን ጎበኘው። በምን? ሐዋርያት ሥራ ምዕራፍ 10 ላይ ስንመለከት ከቁጥር 37 እና 38 እግዚአብሔር አለ የናዝሬቱን ኢየሱስን በኃይልና በመንፈስ ቅዱስ ምን አደረገው? ቀባው። እድሜው ስንት በሆነ ጊዜ? 30 በሆነ ጊዜ። በጣም የሚገርም ነገር ነው። በደንብ ስሙኝ። 30 በሞላ ጊዜ፣ በ28 ዓመቱ አልተናገረው ወይ ደግሞ አልቀባውም በመንፈስ ቅዱስ። በ20 ዓመቱ አልቀባውም። ኢየሱስ ክርስቶስ በመንፈስ ቅዱስ አልተቀባም። በ20 ዓመቱ አልተቀባም። በ25 ዓመቱ አልተቀባም። ሊያስተምር አልተነሳም። አላስተማረም። ማስተማር አልጀመረም። አገልግሎቱን በይፋ አልጀመረም። መድረክ አልተሰጠውም። ነገር ግን ጊዜው በደረሰ ጊዜ፣ ጊዜው በመጣ ሰዓት እግዚአብሔር አምላክ አብ ኢየሱስ ክርስቶስን ምን አደረገው? በመንፈስ ቅዱስ ቀባው፣ በኃይል ቀባው። ምን እንዲያደርግ? እንዲያስተምር፣ ድውዮችን እንዲፈውስ፣ በአጋንንት እስራት ውስጥ ያሉትን ነፃ እንዲያወጣ፣ የተጠቁትን ነፃ እንዲያወጣ፣ የምስራችን ወንጌል እንዲሰብክ 30 ዓመት በሞላው ጊዜ እግዚአብሔር የናዝሬቱን ኢየሱስን ቀባው። በራሱ ሰዓት ማለት ነው። ኢየሱስ ክርስቶስ ጌታ ነው። የኔ ፈቃድ ሳይሆን የአንተ ፈቃድ ይሁን ብሎ መጸለይን ስለሚያውቅ እርሱ ጌታ። በስቲ እየገባችሁ ያላችሁት ለሌሎች share አድርጉ፣ ሌሎች እንዲጠቀሙ እፈልጋለሁ ይሄንን መልእክት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንደ እየጮህኩ አይደለም የምናገረው፣ በቃ clear የሆነ መልእክት ልተውላችሁ ነው የምፈልገው። ጌታ ኢየሱስ ክርስቶስ፣ ብዙዎቻችሁ የሚጮክበትን ስፍራ፣ በቃ ብዙ ነገር ያለበትን ስፍራ እንደምትፈልጉ አውቃለሁ። ነገር ግን እስቲ መልእክቱን ለመቀበል ሞክሩ። ጩኸቱ ሳይሆን መልእክቱ ውስጥ ነው የእናንተ ጥቅም ያለው። መልእክቱ ውስጥ ያንን መልእክት፣ የራሴ የሆነው መልእክት ምንድን ነው የሚለውን ነገር ለመቀበል ሞክሩ እስቲ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጊዜውን መጠበቅ መማር አለባችሁ፣ መማር አለብኝ። ይህ መልእክት ለራሴም ጭምር ነው። ብዙ የሚፈልጋቸው ነገሮች አሉ። ብዙ እግዚአብሔር እንዲያደርግልኝ የሚፈልግ ነገር አለ። በህይወቴ እንዲያደርግልኝ የሚፈልግ ነገር አለ። ነገር ግን ዛሬ በዛሬው ካላደረክልኝ ማለት የለብኝም። ለራሴ ትምህርት ነው ይሄ፣ ለራሴ መልእክት ነው ይሄ። እኔ የሚፈልገው ጊዜ አሁን ሊሆን ይችላል። እኔ በሚፈልገው ጊዜ እግዚአብሔር ነገሮችን ላይሰራ ይችላል። አንተ በምትፈልገው ጊዜ፣ አንቺ በምትፈልጊው ጊዜ ነገሮችሽን እግዚአብሔር ላይሰራው ይችላል። ለምን? የራሱ ጊዜ ስላለው፣ የራሱ ጊዜ ስላለው። ክብር ለኢየሱስ ይሁን። አንድ ጊዜ እግዚአብሔር አምላክ በዘፍጥረት መጽሐፍ ምዕራፍ 12 ላይ ወደ አብርሃም መጣ። አብርሃምን አለው፣ ጠራው። ከቤቴ ተለይተህ ውጣ፣ ከዘመዶቼ ተለይተህ ውጣ፣ ከአባቴ ቤት ተለይተህ ውጣ፣ ወንድሞቼን ትተህ እኔ ወደማሳይህ ምድር ውጣ አለው። አብርሃምም በእምነት ወጣ ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር እባርክሃለሁ ብሎ ተናግሮታል። እባርክሃለሁ፣ የሚባርኩ ይባረካሉ። በቃ እግዚአብሔር ለአሕዛብ በረከት ትሆናለህ ብሎ አብርሃምን ተናግሮታል። አብርሃም ሲጠራ 75 ዓመቱ ነበር። ተመልከቱ፣ 75 ዓመቱ ነበር አብርሃም ሲጠራ 75 ዓመቱ ነበር። እግዚአብሔር ግን እባርክሃለሁ ብሎ ተናገረ። በ75 ዓመቱ ነው እግዚአብሔር አብርሃምን የጠራው፣ እባርክሃለሁ ያለው። ነገር ግን እባርክሃለሁ በተባለበት በዚያ በረከት አብርሃም ሳይባረክ፣ እግዚአብሔር የገባውን ቃል ኪዳን ሳይሞላው፣ ሳይፈጽምለት አብርሃም ድፍን 25 ዓመት ሞላው።
ድፍን 25 ዓመት ሙሉ እንዴ ማናችንን የምንጠብቀው? እንደዚህ እግዚአብሔር ተናግሮልን እስከ 25 ዓመት ድረስ የእግዚአብሔር ቃል ሳይፈጸም፣ የእግዚአብሔር ቃል፣ እግዚአብሔር የተናገረው፣ በህይወታችን የተናገረው ትንቢት፣ ይሄ ነገር ይሆንልሃል፣ አደርግልሃለሁ ብሎ የተናገረው ነገር ሳይፈጸም 25 ዓመት ሙሉ በእግዚአብሔር ፊት መቆየት እንችላለን? ለነገሩ አብርሃምም አልቆየም፣ አልጠበቀም። እግዚአብሔር የተናገረው ነገር ግን ይፈጸም። ጠበቅክም አልጠበክ ስፍራህን ለቀህ ከእግዚአብሔር በረከት ውጪ እንዳትሆን እንጂ እግዚአብሔር ለቃሉ ታማኝ ነው። ለቃሉ ታማኝ ባለው ጊዜ እግዚአብሔር ይመጣል። የተናገረውን ነገር ሊያደርግ ወደ ህይወት ይመጣል። ነገር ግን በስፍራው ቁጭ ብለህ እግዚአብሔርን ከጠበክ ያ ነገር ይሆንልሃል፣ በህይወትህ ይፈጸማል። ምክንያቱም እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል መጽሐፍ ቅዱስ። ሰው ነው የሚዋሸው። እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር ይረሳ ዘንድ ሰው አይደለም። እግዚአብሔር የተናገረው ነገር ሳይፈጸም አይቀርም። ምድር ታልፋለች፣ ሰማይ ያልፋል እንጂ እግዚአብሔር የተናገረው ነገር ቃሉ አያልፍም። መቼም መቼም አያልፍም። እግዚአብሔር ምናልባት ያሳየ ነገር አለ፣ ራእይ አለ፣ ሳይፈጸም ሞትን አትሞትም። ምናልባት 25 ዓመት ልትቆይ ትችላለህ፣ 20 ዓመት ልትቆይ ትችላለህ፣ 15 ዓመት ልትቆይ ትችላለህ። ነገር ግን እግዚአብሔር የተናገረው ነገር በህይወት ይፈጸማል፣ ይሆናል። እርሱን ነገር መረዳት አለብህ። ግን ስፍራህን መልቀቅ የለብህም። ስፍራህን ከለቀቅ ትጎዳለህ፣ ወይ ደግሞ ትከስራለህ፣ ወይ ደግሞ እግዚአብሔር ካየልህ ስፍራ ላትደርስ ትችላለህ። በራስህ መንገድ መሄድ ስትጀምር ማለት ነው። በራስሽ መንገድ መሄድ ስትጀምሪ ማለት ነው። ከእግዚአብሔር እይታ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ዓላማ ውጪ ልትሆን ትችላለህ። ምን ስትሆን? አይ እኔ በፈለግኩ ጊዜ እግዚአብሔር ይናገረኝ፣ እኔ በፈለግኩ ጊዜ እግዚአብሔር ያድርግልኝ፣ እኔ በፈለግኩ ጊዜ እግዚአብሔር እንዲህ ካላደረገልኝ ብለህ እግዚአብሔርን የምታስገድድ ከሆነ በህይወት እግዚአብሔርን ጉብኝት አታየውም። ምክንያቱም እግዚአብሔር በአንተ ጊዜ ሳይሆን በራሱ ጊዜ ነው የሚሰራው። በእኔ ጊዜ ሳይሆን እግዚአብሔር በራሱ ጊዜ ነው የሚሰራው። ክብር ለኢየሱስ ይሁን። አይደለም እግዚአብሔር፣ ምድራዊ ወላጆቻችን ራሳቸው፣ ምድራዊ ወላጆቻችን፣ አባት እናቶቻችን ሕፃናት ሆነን ሳለን የጮህነውን ያለቀስንለትን ነገር ሁሉ ላይሰጡን ይችላሉ። ለምን? መቋቋም መሸከም አንችለውማ ያ የሰጡን ነገር። አሁን 5 ዓመቴ ሳለው ወይ 8፣ 7 ዓመቴ፣ 10 ዓመቴ ሳለው አባቴን አይ መኪና ካልገዛህልኝ ብል መኪና የመግዛት አቅም ቢኖረው ራሱ አይገዛልኝም። ለምን? የመሸከም አቅም የለኝምና የመንዳት አቅም ላይኖረኝ ይችላል። እድሜ አይደርስም፣ አልፈቀደልኝም፣ አቅሜ አይፈቅድም ለመንዳት። ክብር ለኢየሱስ ይሁን። በቃ ስላለቀስክ፣ የምድራዊ ወላጆች ራሳቸው ስላለቀስክ፣ አሁን 7 ዓመቴ እያለሁ መኪና ካልገዛህልኝ ብዬ ባለቅስ አባቴ የበለጠ እንዲያለቅስ ምናልባት ይመታኝ ይሆናል፣ ይገርፈኝ ይሆናል እንጂ አይገዛልኝም በፍጹም፣ አቅም ቢኖረው ራሱ ማለት ነው። እግዚአብሔር በህይወትህ ሁሉን ነገር የማድረግ አቅም አለው። የጸለይከውን ነገር፣ የለመንከውን፣ የጠየቅከውን ነገር ሁሉ የማድረግ አቅም በእግዚአብሔር ውስጥ አለ። ክብር ለኢየሱስ ይሁን። ምናልባት ኔትወርክ ያስወጣ መሰለኝ። ስላለቀስን ብቻ እግዚአብሔር በህይወታችን የምንፈልገውን ነገር ላይሰጠን ይችላል። ምክንያቱም ጊዜው ስላለ። እግዚአብሔር በህይወትህ ነገሮችን ሁሉ የምትፈልገውን ብቻ ሳይሆን የሚያስፈልግህን ነገር። በነገራችን ላይ እግዚአብሔር የምንፈልገውን ሁሉ አይሰጠንም። ምክንያቱም ለእኛ ስለሚያስብ፣ ስለሚጠነቀቅልን። እኛ የምንፈልገው ነገር እኛን የሚያጠፋን ሊሆን ይችላል። እኛ የምንፈልገው ነገር እኛን ወደ ገደል ይዞን የሚገባ ሊሆን ይችላል። እግዚአብሔር የሚያስፈልገንን ነገር ስለሚያውቅ የለመነውን ሁሉ አይሰጠንም። በነገራችን ላይ የለመንከውን ሁሉ እግዚአብሔር አይሰጥህም። ታለቅሳታለህ እንጂ በቃ አይሰጥህም። አንተ የምትፈልገው ነገር ሁሉ አይሰጥህም። የሚያስፈልግህን ያያል እግዚአብሔር። አባትህ ስለሆነ ማለት፣ አባቴ ስለሆነ ማለት ነው። አባትሽ ስለሆነ ማለት ነው። አባት ይወዳል፣ ልጁን ይወዳል። የሚሰጠው ነገር አንድ ህፃን ልጅ አይ ያንን ፍም፣ የእሳት ፍም የሚቀጣጠልበትን እሳት ካልያዝኩ ብሎ ካለቀሰ ወላጆቹ እንዲይዝ አይፈቅዱለትም። ስለሚቃጠል እርሱ እንደሚያቃጥል ምናልባት ላያውቅ ይችላል። ካልያዝኩ ይላል፣ ካልጨበጥኩ ይላል። የእሳት ፍም ካልጨበጥኩ ካልያዝኩ ይላል። ነገር ግን እነርሱ አይፈቅዱለትም። ምክንያቱም እሳቱ እንደሚያቃጥል እነርሱ ስለሚያውቁ ማለት ነው፣ ወላጆቹ ስለሚያውቁ ማለት ነው። ለምንድን ነው እንዳይዝ የሚያደርጉት? ስለሚጎዳ ነው፣ ልጃቸው ስለሚጎዳ። እግዚአብሔር አባትም የለመንከውን ሁሉ የማይሰጥህ የሚጎዳህ እንደሆነ ስለሚያውቅ ነው። በደንብ ስማ። የሚጎዳህ እንደሆነ፣ አንተ የምትጠይቀው ነገር፣ አንተ የምትለምነው ነገር አንተን የሚጎዳ፣ አልፎ የሚጎዳህ እንደሆነ እግዚአብሔር አስቀድሞ ስለሚያውቅ ላይሰጥህ ይችላል። የለመንከውን ነገር እግዚአብሔር የሚሰጥህ አንደኛ እንደሚጠቅምህ ተመልክቶ አይቶ፣ ይጠቅመዋል ወይ? ልጄ የሚጠይቀው የሚለምነኝ ነገር ቢሰጠው ይጠቅመዋል ወይ? ቢሰጠው እርሱስ መሸከም ይችላል ወይ? አሁን ከባረኩት በሚፈልገው በሚያስፈልገው ነገር ሁሉ አሁን ከባረኩት መሸከም ይችላል ወይ? በረከቱ በእኔ ፊት እንዲቆይ ያደርጋል ወይ? ክብር ለኢየሱስ ይሁን። የሚያስብልን አባት እኮ ነው ያለን። እንኳን የለመንኩት ሁሉ አልተሰጣኝም። በጌታ እንኳን የፈለግኩት ሁሉ የለመንኩት ሁሉ እንኳን አልተሰጣኝም። እግዚአብሔር እንኳን አልሰጣኝም። ሃሌሉያ! መንፈስ ቅዱስ ይባረክ። እንኳን አልተሰጣኝም በሉ እስቲ። እንኳን የፈለግኩት ሁሉ ያለቀስኩለት ነገር ሁሉ እንኳን አልተሰጣኝም። እንኳን እግዚአብሔር ያዘው፣ እንኳን እግዚአብሔር እንኳን አልሰጣኝ። በእኔ ጊዜ እንኳን አልሆነልኝም። በራሴ ጊዜ እንኳን አልሆነልኝም። አንዳንድ ጊዜ እግዚአብሔር በቃ በጠራነው ጊዜ ሁሉ እንኳን አቤት አላለልንም። እንኳን አንዳንዴ እንኳን ዝም አለን እግዚአብሔር። የእግዚአብሔር መናገሩ መልሱ ብቻ ሳይሆን ዝምታውም ከእግዚአብሔር መልካም ነው። ዝምታውም በጠራን ጊዜ ሁሉ አቤት የሚለን ቢሆን ምናልባት የሚጎዳን ሊሆን ይችላል። ያ አቤቱታ ራሱ የሚጎዳን ሊሆን ይችላል። ክብር ለኢየሱስ ይሁን። መልካም አባት እኮ ነው ያለን። ደግ አባት እኮ ነው ያለን። የሚያስብልን አባት እኮ ነው ያለን። እርሱ አባታችን እኮ ነው። አሜን። አባትህ እርሱ ነው። የአንቺ አባት፣ የአንተ አባት እርሱ ነው። የሚያስፈልግህን ነገር ጊዜ ጠብቆ በራሱ ጊዜ በራሱ time የሚያደርግ አባት ነው ያለን። ኢየሱስ ክርስቶስ ጌታ ነው። በራሱ ጊዜ የሚያደርግ አባት። ሃሌሉያ። አብርሃም እግዚአብሔር ጠራው። ከጠራው በኋላ እንደ ቃሉ አብርሃም ወጥቷል። ከዛ ጠበቀ። ከ75 ዓመቱ እስከ 86 ዓመቱ ድረስ፣ እስከ 86 ስንት ዓመት ነው? ከ5 6 እስከ 11 ዓመት ይመስለኛል። አብርሃም ጠበቀ። ከዛ አልመጣም ነበር። እግዚአብሔር አላደረገለትም ነበር። ከ75 ዓመቱ እስከ 86 ዓመቱ ድረስ እግዚአብሔር ምንም ነገር አላለውም፣ አልመጣም። ከዛ ምን አደረገ? ሳራ ምን አደረገችው? አሁንስ የተናገረክ እግዚአብሔር ወዴት አለ? ልጅ የለንም እኮ፣ ልጅ የለንም። ስለዚህ ወደ አጋር ግባና ልጅ አምጣልኝ። እግዚአብሔር ምናልባት በእርሷ በኩል ራሱ እኔን ሊጎበኘኝ ስለሚችል፣ ሊባርክን ስለሚችል ወደ አጋር ግባና ልጅ አምጣልኝ አለች። ለምን? ተስፋ ስለቆረጠች፣ እርሷም ተስፋ ቆረጠች። የእግዚአብሔርን time መጠበቅ አልቻለችም። የእግዚአብሔርን ጊዜ መጠበቅ አልቻለችም። እግዚአብሔር እመጣለሁ፣ እጎበኛለሁ፣ ልጅ እሰጥሃለሁ፣ ከአብራክህ ከአንተ ከራስህ የሚወጣ ልጅህ ነው አንተን የሚወርስህ፣ አልዓዛር አንተን አይወርስህም ብሎ እግዚአብሔር ለአብርሃም ተናግሮታል። አብርሃም ግን ቆይቶ ቆይቶ በ86 ዓመቱ ሳራን ሰማ። ሳራን ሰማና ሳራ ወዳለችበት ስፍራ ገባ፣ ወደ አጋር ገባ። ከዛ ልጅ ይዞ መጣ። እግዚአብሔር የተናገረው ነገር ግን still አለ፣ አሁንም አለ። አብርሃም ወደ አጋር ስለገባ እግዚአብሔር ሀሳቡን አልቀየረም። ተመልከቱ። ምናልባት እግዚአብሔር ተናግሯችሁ፣ እግዚአብሔር ራእይ ነግሯችሁ፣ እግዚአብሔር ቃል ገብቶላችሁ፣ ህልም አይታችሁ፣ አይ እግዚአብሔር አልመጣም፣ ተስፋ ቆርጫለሁ፣ ከዚህ በኋላ አይመጣም ብላችሁ እንኳን ወድቃችሁ ብትገኙ እግዚአብሔር የእናንተን መነሳት እንጂ የሚፈልገው አይ እርሱም ወድቋል ስለዚህ አልሰጠውም አይልም።
መልካም አባት ነው እርሱ። አሜን። የገባልህን ቃል እርሱ አይቀይርም። ምክንያቱም በእኔ ተማምኖ ሳይሆን እርሱ ቃል የሚገባልኝ በራሱ ተማምኖ ነው ቃል የሚገባልኝ። አንድን ነገር እሰጥሃለሁ ምለኝ በእኔ ተማምኖ አይደለም። በእኔ ጉብዝና እኔ በቃ እርሱ ከጠበከኝ ብሎ አይደለም። አንደኛ የሚሰጠኝ ነገር ለራሱ ክብር እንዲሆን ነው የሚሰጠኝ። ለራሱ ክብር እንዲሆን ነው። ለአብርሃም ይስሐቅን የሚሰጠው እግዚአብሔር ለአብርሃም ብቻ ሳይሆን ይስሐቅ ለእግዚአብሔርም ያስፈልጋል። ለእግዚአብሔርም ይስሐቅ ያስፈልጋል። ለአብርሃም ብቻ አይደለም። ምክንያቱም መሲሁ የሚመጣበት መንገድ ነው ይስሐቅ። ይስሐቅ ደግሞም ያዕቆብ አለ። ደግሞም 12 አባቶች የሚባሉ፣ 12 ነገዶች የሚባሉ አሉ የያዕቆብ ልጆች። ከዛም የሚቀጥል generation አለ እስከ ኢየሱስ ክርስቶስ ድረስ የሚዘልቅ መንገድ። እግዚአብሔር መንገዱን ነው እያዘጋጀ ያለው በአብርሃም በኩል። በነገራችን ላይ ልጅ እሰጥሃለሁ፣ በልጅ እባርክሃለሁ፣ ይስሐቅ ይወለዳል ብሎ ሲናገር እግዚአብሔር ለራሱ መንገድ እያዘጋጀ እንጂ ለአብርሃም ብቻ አይደለም። ለአብርሃምም በረከቱ ይሆናል፣ ልጁ ይሆናል፣ ለአብርሃምም ወራሹ ይሆናል። ነገር ግን ለእግዚአብሔርም ደግሞ አስፈላጊ ነው። ለእግዚአብሔር ደግሞ መሲሁ የሚመጣበት መንገድ ነው ይስሐቅ። አይ አብርሃም ወደ አጋር ገብተሃልና አሁን ቃል ኪዳኔን ከሌላ ሰው ጋር አደርጋለሁ አላለም እግዚአብሔር። እግዚአብሔር still ቃል ኪዳኑን ይጠብቃል። በኢየሱስ ስም የገባልህን ቃል እግዚአብሔር፣ አንተ ደከምክም ወደቅክም ምን ሆንክም እግዚአብሔር ቃሉን የሚጠብቅ አምላክ ነው። ይህን እንድትሰማኝ እፈልጋለሁ። እግዚአብሔር ቃሉን ይጠብቃል። በህይወትህ ሊያደርግ ያሰበውን ነገር እግዚአብሔር ያከናውነዋል፣ ይሞላዋል፣ ያደርገዋል። እግዚአብሔር ሲሰጥህ ራሱ በአንተ ተማምኖ ሳይሆን በራሱ ጸጋ ተማምኖ ነው። በራሱ ኤልሻዳይነት ተማምኖ፣ በራሱ ሁሉን ቻይነት ተማምኖ ነው እንጂ የሚያደርገው፣ ነው እንጂ ቃል የሚገባው በአንተ፣ በአንቺ ወይ በእኔ ተማምኖ አይደለም። እግዚአብሔር በእኔ ተማምኖ የሰጠኝ ጸጋ የለም። በራሱ ጸጋ ተማምኖ የሰጠኝ ነገር ነው ያለኝ። በራሱ እውቅና እንጂ በእኔ እውቅና ተማምኖ አይደለም አንድን ነገር እግዚአብሔር የሚሰጠኝ። የሆነ ነገር በህይወታችሁ እግዚአብሔር የሚሰጣችሁ የአንቺን ጉብዝና ወይ የአንቺን እውቀት ወይ የአንቺን ብርታት የአንተን ብቃት አይቶ አይደለም። በፍጹም። እግዚአብሔር ራእይ ሰጥቶኛል። ራእይ ሲሰጠኝ እኔን ተማምኖ አይደለም፣ የራሱን ጸጋ ተማምኖ ነው። Wow wow! እንዴት ደስ ይላል! እኔ በየጊዜው እወድቃለሁ፣ በየጊዜው እደክማለሁ፣ በየጊዜው ምናልባት ከእግዚአብሔር መንገድ ውጪ ሊሆን ይችላለሁ። ከዛ ደግሞ በንስሐ ህይወቴን እያደስኩ ከእግዚአብሔር ጋር ሲቀጥል እግዚአብሔር ስራውን በእኔ ይሰራል። በእኔ ሳይሆን በራሱ ተማምኖ ስላደረገ ማለት ነው። በእኔ ተማምኖ ቢያደርግማ ምናልባት አይ አቤኔዘር ጎበዝ ነው፣ አቤኔዘር ብርቱ ነው፣ አቤኔዘር ትጉህ ነው ብሎ ነገሮችን እግዚአብሔር ቃል ቢገባልኝ እኔ በቀን ስንቴ እወድቃለሁ። በወደቅኩ ጊዜ አይ በቃ አቤኔዘር ወድቋልና ቃል ኪዳኔን ሊቀየር፣ የሰጠሁትን ራእይ ወስጄ በቃ ለሌላ ልስጥ አይልም። ልትደክም ትችላለህ፣ ልትወድቅ ትችላለህ፣ ልትወድቂ ትችያለሽ፣ ልትሳሳት ትችላለህ፣ ልሳሳት እችላለሁ፣ ልትሳሳቺ ትችያለሽ። እግዚአብሔር መልሶ የማይወስደው፣ የሰጠህን ነገር መልሶ የማይወስደው ለምንድን ነው? መጀመሪያውኑ ሲሰጥህ በአንተ ተማምኖ አይደለም የሰጠህ። በእኔ ብርታት ተማምኖ የሰጠኝ ነገር የለም። በራሱ ጸጋ ተማምኖ የሰጠኝ። አይ ብወድቅም አስነሳዋለሁ በማለት ነው የሰጠኝ። ሃሌሉያ! ብወድቅም አስነሳዋለሁ፣ ብወድቅም ብደክምም አበረታዋለሁ። አሜን። ብትደክምም እሷን አበረታታለሁ። በእርሷ ይሄንን ነገር እሰራለሁ፣ አስቀጥላለሁ። ብትደክምም አበረታታለሁ፣ ብትወድቅም አስነሳታለሁ። እና ይሄን ነገር መንገድን እንድትሄድ አደርጋታለሁ በማለት በራሱ ጸጋ፣ በራሱ ምሕረት፣ በራሱ ቸርነት፣ በራሱ ፍቅር ተማምኖ ነው እግዚአብሔር ነገሮችህን የሚሰራው ወይ ደግሞ የሚሰጥህን ነገር የሚሰጥህ። አብርሃም ሌላ ልጅ ይዞ መጣ። እግዚአብሔር ጠብቀኝ ብሎ ሳለ፣ ጠብቀኝ ይሆናል፣ ይሆናል። እግዚአብሔር በቃ እኔ እጎበኝሃለሁ፣ ልጅ ትወልዳለህ፣ ከራስህ ከአብራክህ የሚወጣህ ነው የሚወጣ ነው። በተለይ በምዕራፍ 17 ላይ አብርሃም ምን አለ? ይሄ የደመስቆ ሰው ሊወርሰኝ ነው እኔን፣ በቃ አልዓዛር ነው የሚወርሰኝ እኔን። ምን ትሰጣኛለህ ለእኔ አለ። ምን ልትሰጠኝ ነው?
እሆ እድሜ እስከዚህ ደረሰ። እድሜ እንደዚህ። ክብር ለኢየሱስ ይሁን። በደንብ ስሙኝ። ምዕራፍ 17 ላይ 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለትና እንደዚህ አለው፣ ኤልሻዳይ ነኝ እኔ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀና እግዚአብሔርን እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ ሕዝብ አሕዛብ አባት ትሆናለህ ብሎ ተናገረው። ከዛ አብርሃም ምን አለው? ምን ትሰጣኛለህ? የደመስቆ ሰው ሊወርሰኝ ነው፣ እኔን አልዓዛር ነው የሚወርሰኝ። ምንም ልጅ የሚባል ነገር የለኝም። ወይም ደግሞ በአልዓዛር በኩል ልትባርከኝ ከፈለግ ከአልዓዛር አለ። አልዓዛር በዚህ ብኖር፣ በእርሱ በኩል ብባረክ፣ ሳራ ትወልዳለች ብለህ የምትሰጠኝ ተስፋ እርሱ ሊሆን ይችላል። በመጠራጠር ውስጥ ገባ። እግዚአብሔር ግን ምን አለው? ከአብራክህ ከጉልበትህ የሚወጣ እርሱ ሳራ የምትወልድልህ ልጅ እርሱ ነው የአንተ በረከት። በእርሱ በኩል ነው አንተን የሚባርክህ። በእርሱ በኩል ነው የአንተን ነገር የሚሰራው። እርሱ ነው ወራሽ የሚሆነው። ይስሐቅ ነው ወራሽ የሚሆነው። ሳራ ትወልዳለች። 90 ዓመቷ ቢሆንም እንኳን ሳራ ትወልዳለች። አንተ 100 ዓመቴ ቢሆን እንኳን አንተ ትወልዳለህ። ከራስህ የራስህ የሆነ ከአብራክህ የሚወጣ እርሱ ነው የሚወርስህ። ክብር ለኢየሱስ ይሁን። ሰዓት አለው እግዚአብሔር። እግዚአብሔር 75 ዓመቱ እያለ ለአብርሃም ተናገረለት። ከዛ ልጅ የወለደው አብርሃም በ100 ዓመቱ ነው። በ100 25 ዓመት ሙሉ እግዚአብሔር የተናገረውን ነገር በአብርሃም ሕይወት ውስጥ አላደረገው። ነገር ግን ጊዜውን ይጠብቃል። በጊዜው ነው የሚያደርገው። እንደዚህ ያለ መጽሐፍ ቅዱስ ሲናገር በመክብብ ላይ ምዕራፍ 3 ከቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ምን አደረገው? ሰራው። ይስሐቅን በአብርሃም ቤት የሰራው፣ ለአብርሃም ይስሐቅን የሰጠው እግዚአብሔር በራሱ ጊዜ እንጂ በአብርሃም ጊዜ አይደለም። ስለዚህ የአንተ ነገሮች፣ የአንቺ ነገሮች የሚሆኑት፣ የሚሰሩት፣ የሚስተካከሉት፣ ያማረ የሚሆኑት በእግዚአብሔር ጊዜ እንጂ በአንቺ ጊዜ አይደለም፣ በአንተ ጊዜ አይደለም። በእኔ ጊዜ ይስተካከላል ብለህ እየጠበቅክ ካለ ተስፋ ቁረጥ። በአንተ ጊዜ አይሆንም፣ በጭራሽ አይሆንም። በእኔ ጊዜ አይሆንም። ስንት የፈለግኳቸው፣ በራሴ ጊዜ የፈለግኳቸው ነገሮች አሉ። ስንት ነገሮች አሉ። አሁን ለምን አይሆኑም፣ ለምን አሁን አይፈጸሙም፣ ለምን አሁን አይስተካከሉም ያልኳቸው ነገሮች ስንት አሉ፣ አልሆኑም። ለምን? እግዚአብሔር በራሱ ጊዜ ነው የእርሱን ስራ የሚሰራው። ይህን ነገር ይወቅ። በራሱ ጊዜ ነው የሚሰራው። በራሱ ጊዜ፣ በአንተ ጊዜ አይደለም፣ በእኔ ጊዜ አይደለም፣ በአንቺ ጊዜ አይደለም። ለሳራ እግዚአብሔር እንደዚህ አላት። ሳራ እንደዚህ አለች፣ እግዚአብሔር ሳቅ አድርጎልኛል፣ እኔን የሚያይ ሁሉ ይስቃል። በቃ ሁሉ ሰው በእኔ ምክንያት ይስቃል። በእኔ ምክንያት በ90 ዓመቷ ወለደች እያለ ሰው ይስቃል። ለሰው ተአምር ነው ይሄ፣ የሚያስቅ ነገር ነው ይሄ፣ የሚያስገርም ነገር ነው ይሄ። ስለዚህ ስሙን ይስሐቅ አለችው ይላል። ይስሐቅ ሰው ሁሉ ይገርማል፣ ሰው ሁሉ ይስቃል በእኔ ምክንያት። ክብር ለኢየሱስ ይሁን። ያማረ ነገር፣ የሚያስቅሽን ነገር፣ የሚያስደስትሽን ነገር እግዚአብሔር በራሱ ጊዜ ነው የሚያደርገው። ይህን ነገር የራስህን ጊዜ የምትጠብቅ ካለ የራስህን ጊዜ ተስፋ እንድትቆርጥ፣ ተስፋ ሊያስቆርጥ ነው የመጣሁት። በነገራችን ላይ ተስፋ ቁረጥ። እግዚአብሔር በአንተ ጊዜ አይሰራም። ዛሬ በዛሬ ብለህ አይሰራልህም። ጸሎትህን ዛሬ በዛሬ ብለህ ለእግዚአብሔር ሰዓት ሰጥተህ ተናግረህ እግዚአብሔር አይሰማልህም። የትኛውም የእግዚአብሔር ሰው ነው የምትሉት ሰው ይሄንን ነገር ምናልባት ዛሬ እግዚአብሔር ያደርጋል፣ አያደርግም። እግዚአብሔር ቃሉን መቃረን ነው እርሱ። እግዚአብሔር ደግሞ ቃሉን ተቃርኖ አያውቅም በፍጹም። ማንም አይሽርም። አይደለም የኔንና የአንተን ነገር፣ እግዚአብሔር የራሱን ነገር ራሱ በራሱ ጊዜ ነው የሚያደርገው። የራሱን ነገር ራሱ ጊዜ ጠብቆ ነው የሚያደርገው። ዛሬ በዛሬ እግዚአብሔር ሊያደርግ አይመጣም፣ አያደርግም።
የእግዚአብሔር እቅድ እንደዛ አይደለም። የራሱን ነገር ስል ምን ማለት ነው? እኔ በዚህ ምድር ላይ እስካለሁ ድረስ በህይወቴ የሚያስፈልጉኝ ነገሮች አሉ። ምናልባት የአገልግሎት በር ሊሆን ይችላል። የሚያገለግልባቸው የአገልግሎት በሮች ልፈልግ እችላለሁ። የትምህርት በሮች ልፈልግ እችላለሁ። የቢዝነስ በሮች ልፈልግ እችላለሁ። የትዳር በር ልፈልግ እችላለሁ። ያንን ነገር ሁሉ እግዚአብሔር ምንድን የሚያደርግ? እግዚአብሔር በጊዜው ያደርጋል። እነዚያን ነገሮች ብቻ ሳይሆን እነርሱ okay የኔ ነገሮች ናቸው። ምናልባት የትምህርት በር እግዚአብሔር በእኔ ተጠቅሞ ሊያስገለግለኝ ምናልባት ትምህርት የሚማርባቸውን በሮች ሊከፍትልኝ ይችላል። በዚያ ተምሬ በእውቀት ታላቅ ሆኜ አውቄ ለራሱ ክብር እንዲያደርግ ራሱ okay የኔ ናቸው እንበል እነርሱ ነገሮች፣ ግን እግዚአብሔር ዓለምን የማዳን መንገዱን ለዓለም የራሱ የሆነውን በግ የሚልክበት መንገድ ራሱ ዛሬ በዛሬ አድርጋለሁ፣ ኦ እንደዚህ አድርጋለሁ ብሎ አላለም። ሰው በዘፍጥረት ምዕራፍ 3 ላይ በኃጢአት በወደቀ ጊዜ ለምንድን በዚያ ጊዜ በግ ያላስነሳው ወይ ክርስቶስን በዚያ ጊዜ ወዲያው ያላከው ለምንድን ነው? በሚቀጥሉት ከ4000 ዓመቶች በኋላ እንዲሆን ያደረገው ለምንድን ነው? ምክንያቱም there is a God timing፣ የእግዚአብሔር ጊዜ አለው፣ ጊዜ አለው ለእግዚአብሔር። እያንዳንዱን ነገር በጊዜው ነው የሚያደርገው። እግዚአብሔር ሰው ከወደቀ በኋላ 4000 ዓመታት ድፍን 4000 ዓመታትን ጠበቀ። ለምን? መሲሁን ለመላክ፣ ክርስቶስ ኢየሱስ እርሱ ስጋ ለብሶ እንዲመጣ 4000 ዓመት ፈጅቶበታል። እግዚአብሔር መንገዱን እያዘጋጀ ማለት ነው። እያዘጋጀ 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 4000 ዓመት ጠበቀ። There is a time for everything። ለሁሉም ነገር ጊዜ አለው። በተለይ መክብብ ምዕራፍ 3ን ከቁጥር 1 ጀምራችሁ ስታነቡ ለሁሉም ነገር ጊዜ፣ ከፀሐይ በታች ለሚሆን ነገር ለሁሉ ጊዜ አለው። ጊዜ አለው ነው የሚለው። ለሁሉ ነገር ጊዜ አለው። ለመስራት ጊዜ አለ፣ ለማረፍ ጊዜ አለ፣ ለመጣል ጊዜ አለ፣ ለማንሳት ጊዜ፣ ለለቅሶ ጊዜ አለ፣ ለደስታ ጊዜ አለ። ለሁሉ ነገር ጊዜ አለው። እግዚአብሔር አምላክ የራሱን ስራ ለመስራት ራሱ ክርስቶስ ወደ ምድር እንዲመጣ 4000 ዓመት ጠበቀ። ለምን? ጊዜው እስኪደርስ ድረስ። ስለዚህ ነው ገላትያ ምዕራፍ 4 ላይ ከቁጥር 4 ላይ ሄዳችሁ ስታነቡ ዘመኑ በደረሰ ጊዜ ብሎ ይናገራል። ተመልከት። ዘመኑ በደረሰ ጊዜ፣ የምን ዘመን? የእግዚአብሔር ዘመን በደረሰ ጊዜ፣ የእቅዱ ጊዜ፣ ያቀደበት ጊዜ በደረሰ ጊዜ፣ ሰዓቱ በደረሰ ጊዜ። በሰዓት ነው የሚሰራው፣ በጊዜ ነው የሚሰራው። ዛሬ ይሁን ነገ፣ አይ በዚህ ሳምንት ውስጥ ካልሆነ ብለህ እምባ በእምባ ሆነህ ስላለቀስክ እግዚአብሔር ነገሮችን አይሰራልህም። Period። ይህችን እወቅና ተስፋ ቁረጥ። ጊዜውን ጠብቅ። የእግዚአብሔርን ጊዜ ጠብቅ። በጌታ በኢየሱስ ስም እግዚአብሔር በጊዜው ነገሮችን ውብ አድርጎ ይሰራዋል። ምናልባት እግዚአብሔርን አልጠብቅም ብለህ በራስህ መንገድ መጀመር ትችላለህ። በራስህ መሄድን መጀመር ትችላለህ። በዚያ ጊዜ ግን የተወሰኑ ነገሮችን ምናልባት ልትሞክር፣ ልታደርገው ልትሞክር ትችላለህ። ግን የሚያከስርህ ነገር ነው የሚሆነው። የእግዚአብሔርን ጊዜ ካልጠበቅክ ትከስራለህ። በራስህ ትሞክርና በቃ የምትከስረው ኪሳራው ይበዛልሃል። ምናልባት ለጊዜው ደግሞ ያስተካከልከው ይመስላል። ምናልባት ትዳር ፈልገህ ፈልገሽ ከሆነ አንተ የፈለግከውን ወይ ደግሞ አንቺ የፈለግሽው ምናልባት ለጊዜው ልታገቢ ትችያለሽ። ግን ደስታ ሳይሆን ምናልባት ሀዘን ልታተርፊ ትችያለሽ በትዳርሽ ውስጥ፣ በትዳሬ ውስጥ። ቢዝነስ ፈልገህ ከሆነ የእግዚአብሔርን ጊዜ ካለመጠበቅ የተነሳ ምናልባት wrong ቦታ ላይ ገንዘብህን ልታፈስ ትችላለህ። በተሳሳተ መንገድ ሄደህ ገንዘብህን ልትከስር ትችላለህ። አቅምህን ልትከስር ትችላለህ። ጉልበትህን ልትከስር ትችላለህ። ልትከስር ትችላለህ። ግን እግዚአብሔር የተናገረህን የእግዚአብሔርን ጊዜ መጠበቅን ተማር፣ መጠበቅን ተማሪ። በጊዜው ምን ያደርገዋል? ውብ አድርጎ ይሰራዋል። ነገርሽን ውብ አድርጎ ይሰራዋል። ነገርህን ውብ አድርጎ ይሰራዋል። በኢየሱስ ስም እግዚአብሔር የተከፈተ በር በፊትህ ይከፍትልሃል።
ግን ጊዜ አለው፣ ጊዜ አለው፣ ጊዜ አለው። ብዙ ጊዜ እግዚአብሔር አያየኝም እንዴ ያልኳቸው ጊዜያቶች አሉ። ለካ እግዚአብሔር ጊዜውን እየጠበቀ ነው። እግዚአብሔር ጸሎቴን አይሰማም እንዴ? ከዚህ መከራ፣ ከዚህ ጭንቀት፣ ከዚህ ግፊት፣ ከዚህ ሰው ከሚያበዛብኝ ከዚህ ግፍ እግዚአብሔር አያወጣኝም እንዴ? እግዚአብሔር እንዴት አመፀኞችን አይቶ ዝም ይላል? እንዴት እንደዚህ ሲያስጨንቁኝ እግዚአብሔር ዝም ይላል ያልኩባቸው ጊዜያቶች አሉ። ለካ እግዚአብሔር ጊዜውን እየጠበቀ ነው። የራሱ የሆነ ጊዜ አለው ለካ። አንተ የምትጨነቅበት ጊዜ አለ፣ ግን እግዚአብሔር ጊዜው ካልሆነ ከዚያ ጭንቀት ውስጥ የምታልፍበትን አቅም ይሰጣል እንጂ ስለተጨነቅክ ስላለቀስክ ብቻ እግዚአብሔር አይ ልጄ እያለቀሰ ነው ብሎ አያደርግልህም፣ ነገሮችን አይሰራልህም። ግን የምታልፍበትን አቅም ይሰጣል። ከአንተ ጋር ይሆናል። ችግሩን ያሳልፋል። መከራውን ከአንተ ጋር ሆኖ ያሳልፋል። በውሃው ውስጥ ታልፋለህ አለ። በእሳት ውስጥ ታልፋለህ አለ። ነበልባሉ አይፈጅህም፣ ውሃውም አያሰጥምህም አለ። ለምን? እርሱ ከአንተ ጋር ከአንቺ ጋር ሆኖ መከራውን ያሳልፍሻል። ግን ደግሞ መድረስ የምትፈልጊበትን ስፍራ በዚያ ጊዜ አይ ልጄ አለቀሰብኝ፣ ልጄ እያለቀሰች ስለሆነ ላድርግላት አይልም፣ አያደርግም። ጊዜ አለው። There is a time. ጊዜ አለው። ክብር ለኢየሱስ ይሁን። ጊዜ አለው። ለቅሶሽን የምትረሽበት ጊዜ አለ። መከራሽን የምትረሽበት፣ መከራዬን ትረሳለህ እንዳለፈው ውሃ ታስባለህ ይላል። ጊዜ አለው። የምትረሳበት ጊዜ አለው። እንዳለፈው ውሃ የምታስብበት ጊዜ አለው። ጊዜ አለው። ያንን የእግዚአብሔርን ጊዜ ጠብቅ። ነገሮች ሁሉ በጊዜው ውብ ሆነው ይሰራሉ፣ ይሰራሉ። ነገሮች ሁሉ በጊዜው ውብ ይሆናሉ። ከመጽሐፍ ቅዱስ በጣም ብዙ ሰዎችን ልንጠቅስ እንችላለን። እግዚአብሔር በጊዜው ወደ ሕይወታቸው መጥቶ ነገሮቻቸውን ያስተካከለላቸውን ሰዎች በጣም ብዙ ሰዎች ልንጠቅስ እንችላለን። ሃሌሉያ! ልንጠቅስ እንችላለን። የእግዚአብሔርን ጊዜ መጠበቅ ይሁንልን። አሜን። ጊዜውን ጠብቂ፣ ጊዜውን ጠብቅ። የእርሱን ጊዜ መጠበቅ ይሁንልኝ። እኔም ራሴም የእርሱን ጊዜ፣ በቃ በህይወቴ የእርሱን ጊዜ፣ ለስራ የእርሱን ጊዜ መጠበቅ፣ ለመውጣት የእርሱን ጊዜ መጠበቅ፣ በቃ ለሁሉም ነገር፣ ለአንድን ነገር ለማድረግ የእግዚአብሔርን ጊዜ መጠበቅ። ሃሌሉያ። ትዳር ለመመስረት፣ ቤት ለመስራት፣ ቤት ወይ ደግሞ የቤተሰብነትን ቤት ማለት ነው። ክብር ለኢየሱስ ይሁን። ጊዜውን መጠበቅ፣ የእግዚአብሔርን ጊዜ ከጠበቅክ የእግዚአብሔር በረከት ያገኝሃል። በዚያ በረከት ውስጥ ደስተኛ ትሆናለህ። በረከቱ ያስደስታል። ጊዜውን ጠብቆ የሚመጣ በረከት ያስደስታል። ጊዜውን ጠብቆ የሚመጣ በረከት በቤትህ ይቆያል። ጊዜውን ጠብቆ የሚመጣ በረከት ቤትህን ይሰራል። ጊዜውን ጠብቆ የሚመጣ በረከት ያጽናናሃል፣ ያበረታሃል። ጊዜውን ጠብቆ የሚመጣ የእግዚአብሔር ነገር ደስታን ይዞ ነው ወደ አንተ የሚመጣው። ምክንያቱም ውብ አድርጎ ሰራው ነው የሚለው። ውብ አድርጎ፣ በጊዜው ውብ አድርጎ ሰራው። በጊዜው ምን ይሆናል? ውብ ይሆናል፣ ያማረ ይሆናል፣ የሚያስደስት ይሆናል፣ ደስ የሚል ይሆናል። ደስ የሚል። ሃሌሉያ! መንፈስ ቅዱስ የተባረከ ይሁን። በቃ የእግዚአብሔር ጊዜ ነው የሚያስደስተን፣ ብር አያስደስተንም። ምድራዊ የሆነ ነገር፣ ምድራዊ የሆነ ስኬት፣ ብዙ ብር በአካውንታችን ስላለ ላንደሰት እንችላለን። በጥሩ ቤት ውስጥ ስለምንኖር ላንደሰት እንችላለን። ምናልባት ደስታ ላይሰጠን ይችላል። ግን የእግዚአብሔር ጊዜ ያስደስተናል። እግዚአብሔር ጊዜውን ጠብቆ ሲመጣ የማይወሰድ ደስታ በቤታችን ይሆናል። የማይወሰድ ሰላም በቤታችን ይሆናል። ምክንያቱም ያማረ ነገር ነው ይዞ የሚመጣው። የእግዚአብሔር ጊዜ ያማረ ነገር ነው ይዞ የሚመጣው። የእግዚአብሔር ጊዜ ያማረ ህይወትን ነው ይዞ የሚመጣው። ያማረ ደስታን ነው፣ የሚቆይ ዘላቂ የሆነ ደስታን ነው ይዞ የሚመጣው የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ። ሃሌሉያ! የእግዚአብሔር ጊዜ። መንፈስ ቅዱስ የተባረከ ይሁን።
ጌታን እናመሰግናለን። ጊዜውን ጠብቅ፣ ጊዜውን ጠብቂ። የእግዚአብሔርን እጅ ታያለሽ። የእግዚአብሔርን እጅ ታያለህ። ስራውን ታያለህ፣ ስራውን ታያለሽ። አይዋሽም፣ ተናግሮ አይዋሽም። አይጸጽተውም። ለአንተ የተናገረው ነገር አይጸጽተውም እግዚአብሔርን። ለአንተ የሚሰጥህ ነገር እግዚአብሔርን አይጸጽተውም። ግን ጊዜውን ጠብቅ፣ ጊዜውን ጠብቅ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? በመጠበቂያዬ ላይ እቆማለሁ፣ በመጠበቂያዬ ላይ እቆማለሁ። ትንቢተ ዕንባቆም ምዕራፍ 2 ላይ ከቁጥር 1 ላይ ጀምራችሁ ስታነቡ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም እሰማለሁ፣ ወይንም ደግሞ የሚናገረኝንም ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ፣ እመለከታለሁ። ከቁጥር 2 ላይ እግዚአብሔርም መለሰልኝ እንዲህም አለ የሚል ነገር አለ። የሚገርም ነገር። ከቁጥር 1 ላይ ዕንባቆም እንደዚህ አለ፣ ነቢዩ ዕንባቆም በመጠበቂያዬ ላይ እቆማለሁ አለ። እቆማለሁ፣ እግዚአብሔር ለክርክሬ የሚመልሰውን መልስ አገኝ ዘንድ በመጠበቂያዬ ላይ እቆማለሁ፣ አልንቀሳቀስም፣ ስፍራዬን አልለቅም። በመጠበቂያዬ ላይ ቆሜ እጠብቀዋለሁ፣ እጠብቀዋለሁ፣ እጠብቀዋለሁ። በአምባ ላይ እወጣለሁ፣ የሚናገረኝን ይሰማ ዘንድ፣ ስለ ክርክሬ የሚመልሰውን መልስ አውቅ ዘንድ በመጠበቂያዬ ላይ እቆማለሁ። በኢየሱስ ስም በመጠበቂያሽ ላይ መቆም ይሁንልሽ። በመጠበቂያ ላይ መቆም ይሁንልህ። መቆም አለብህ፣ መቆም አለብሽ። መጠበቅ፣ የእግዚአብሔርን ጊዜ መጠበቅ አለብህ፣ መጠበቅ አለብሽ። ነገሮችሽ፣ ጥያቄዎችሽ ሁሉ መልስ ያገኙ ዘንድ፣ ውብ ሆነው ይመጡ ዘንድ በፊቱ መጠበቅ አለብኝ፣ አለብህ፣ አለብሽ። ክብር ለኢየሱስ ይሁን። ሃሌሉያ። Part 1 ብዬ ነው ያስቀመጥኩትኝ። ይህ ክፍል 1 ይሆናል። ከዚህ አላበዛም እና በሌላ ጊዜ ደግሞ ክፍል 2 ብለን ሌላ ክፍል እንመለከታለን። ጌታ ይባረክ። የብዙዎች ሕይወት በዚህ ትምህርት እንደሚሰራ አውቃለሁ፣ አምናለሁ። ቀለል አድርጌ ነው የምናገረው። መንፈስ ቅዱስ አልፎ ይሰራል ብዬ ስለምተማመን ነው። በጣም ነው ማምነው። በጣም እምነቴ ከፍ ያለ ነው በዚህ በማስተላልፍላችሁ ትምህርት ላይ ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና ይሄ ከተለቀቀ በኋላ የምትሰሙት ቀጥለው የሚመጡ መልእክቶችን ለመስማት ዝግጁዎች ሁኑ፣ ወይም ደግሞ ልባችሁን ሰፊ አድርጉ። እናም የሉቃስ ወንጌል ትምህርት እየተማርን ያለነው። ስለዚህ በዚያም የተለቀቀውን ሄዳችሁ በመማር ሌላውንም የሚለቀቀውን ለመስማት ልባችሁን አስፉልኝ ይላለው። ጳውሎስ እንዳለ ልባችሁን አስፉልን ብሎ ጳውሎስ ይናገራል ለሰዎቹ፣ ለአድማጮቹ ልባችሁን አስፉልን። በእኔ በኩል እግዚአብሔር የሚናገራችሁን ነገር ለመስማት ለመቀበል ልባችሁን አስፉልን። ስለ ክርስቶስ እናወራላችኋለን፣ እናንተ ልባችሁን ሰፋ አድርጉልን። ሰፋ፣ እስቲ ልባችሁን ሰፋ አድርጉ። ለምን? የእግዚአብሔርን ቃል ለመስማት ለመባረክ ምን አድርጉ? ልባችሁን ምን አድርጉ? ሰፋ አድርጉ። ጌታ ይባርክ። እኔም ዛሬ እላችኋለሁ፣ የሚለቀቁትን ትምህርቶች ለመማር፣ ለመስማት፣ ለመባረክ ልባችሁን አስፉልኝ። አሜን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በጣም እወዳችኋለሁ። በጣም እወዳችኋለሁ። በጣም አመሰግናለሁ። በስጋ የማውቃችሁም ስምዖን ወንድሜ እንኳን በሰላም መጣህ። ተባረክ፣ አንተም ተባረክ። ጌታ ይባረክ እና ሌሎቻችሁም ዘመናችሁ የተባረከ ይሁን። ለሌሎች share በማድረግ፣ ሌሎች እንዲጠቀሙ በማድረግ እስቲ በረከቱን ለሌሎች አዳርሷቸው። ጌታ የተባረከ ይሁን። ብዙ በብዙ መንገድ እየሄዱ ያሉ፣ በብዙ ነገር ህይወታቸውን እያበላሹ ያሉ ብዙዎች አሉ። ስለዚህ እነርሱን በአንቺ በኩል፣ በአንተ በኩል እግዚአብሔር ሊታደጋቸው ይፈልጋል። በእኔ በኩል እግዚአብሔር ሊታደጋቸው ይፈልጋል። ስለዚህ ጠቃሚ ናቸው ብላችሁ የምታስቡትን መልእክቶች ለሌሎች share አድርጉላቸው እንዲጠቀሙ ማለት ነው። በአንተ ምክንያት አንድ ሰው ሊድን ይችላል።
አንተ share ያደረግከውን ነገር ቃል ሰምቶ አንድ ሰው ሊድን ሊፈወስ ይችላል። ጸጋ ሊካፈል ይችላል። በዚያ ወንጌልን ሰበክ ማለት ነው። በቃ በዚህ ምድር ላይ የሆነ ነገር አደረክ ማለት ነው። እግዚአብሔር እያንዳንዳችን ወንጌል እንድንናገር ይፈልጋል። ምናልባት እንደዚህ እኔ እንደማደርገው እንደዚህ ወጥታችሁ ላትሰብኩ ትችላላችሁ ምናልባት። ነገር ግን የተሰበከውን የሚሰበከውን share በማድረግ አብራችሁ ታገለግላላችሁ ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። አሁን እኔ ቁጭ ብዬ ለ30 ደቂቃ ለአንድ ሰዓት እንደዚህ ማስተምረው እኔና አንተ share የምታደርገው በረከቱ እኩል ነው። አልቀናባቸውም። እንግዲህ እኩል ነው። ጌታ ይባርክ። እኔም ይባረካለሁ። Share በማድረጌ ደግሞ በአንተ በኩል ሌሎች ሲባረኩ አንተም ትባረካለህ። በረከቱ የሁላችንም ነው ማለት ነው። ጌታ ኢየሱስ የተባረከ ይሁን እና በጣም ነው የሚወዳችሁ። ይህን ደግሞ በዩቲዩብ እለቃለሁ። ከዛ ሄዳ